አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አወል and ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም፣ ከኛ ጋር ሰላም ነው አልሐምዱሊላህ። እንኳን አደረሳችሁ። መብያው ሰዓት አልፈዋል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አወልና ሰአዳ YouTube ተከታታዮች እኛ አለን አልሐምዱሊላህ። እናንተ ስራ፣ ጤንነት ሁሉ ሰላም ነው ወይ? እንኳን አደረሳችሁ። ያው በስንተኛ ቀናችን ነው? በጣም በጣም ዘግይተናል።
ብንዘገይ መጥተናል።
የዘገየንበት ምክንያት አንደኛ በስራው ነው፣ ሁለተኛ ደግሞ የስሪን ትንሽ አመም አድርጎብን ነበርና በዛ ምክንያት ነው። እንዴት ናችሁ? ስራ እንዴት ነው? አልሙሁም እንኳን አደረሳችሁ በድጋሚ ማለት ነው።
ያው እንደምታዩት ሱቅ ውስጥ ነው ያለነው ዛሬ እንግዲህ። ግን ይሄን ሱቅ ውስጥ ቪዲዮ ደጋገም ነው መሰለኝ። Sorry።
ጠለባት ላደርስ ስለመጣሁ በዚሁም እስኪ ሮመዳን እኮ ዘንድሮ እንኳን አደረሳችሁ አላልናቸው ምናምን።
ስለዚህ ከ3 ቀን በኋላ ቢሆን እንኳን አደረሳችሁ።
4 ቀን።
4 ቀን ሆነን። እንኳን አደረሳችሁ፣ እንኳን አደረስን። እንግዲህ መልካም ጾም እንላለን። በመቀጠል እስኪ
እንዴት ነው ሮመዳን? እንዴት ይዞሃል?
ረመዳን ደስ ይላል።
ስራውስ?
አልሐምዱሊላህ። ስራም ያው busy ነን። አሁን ላይ ቪዲዮ ብዙም አንሰራው። በነገራችን ላይ በየቦታው እንልካለን፣ ያው በየቦታው እናደርሳለን። በዛ ምክንያት ነው እንግዲህ የጠፋ ነው ከቪዲዮ ላይ ማለት ትችላላችሁ። በጣም busy ነን እና ደግሞ ብዙዎቻችሁ ያንን አቮካዶ ሽፎን ወዳችሁን ነበረ። ግን እጃችን ላይ ያለው ሲያለቅ ማግኘት አልቻልንም፣ ራሱን ማግኘት አልቻልንም። በሌላ ከረኖች ግን መጥተውላችኋል። የተለያዩ ከረኖች ማለት ነው መጥተውላችኋል። አቮካዶውን ግን በቅርብ ይገባል። ብዙ ሰዎች ቢያንስ ከ200 ከ300 ሰው በላይ ነው የጠየቀው። እንግዲህ ያንን ነገር ወደነዋል፣ አደራ ሲመጣ ንገሩን እያላችሁ ማለት ነው። እና busy አድርጎን ነው የከረመው። እንግዲህ በዚሁ አጋጣሚ ልንገራችሁ ብዬ ነው። እንግዲህ ብዙዎቻችሁ የምትከታተሉ ስለሆናችሁ።
እሺ፣ በሽፎኑ የተነሳ እንግዲህ ብዙዎቻችሁ ወዳችሁት ሳታገኙት ስለቀራችሁት በጣም ይቅርታ ብለናል። እነ ዱባይ ላይ በጣም ነው ያስወደዱት። እንደወደዳችሁ ስላወቁ ነው መሰለኝ፣ አላውቅም
መሰለኝ። ለማንኛውም እንዲህ አይነት ከረኖች በፎቶ ባሳያችሁ ይሻላል። እኒህ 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 ከረኖች እንግዲህ መጥተዋል። ከፈለጋችሁ ማዘዝ ትችላላችሁ። ያው በዚሁ አጋጣሚ እንንገራችሁ ብለን ነው።
እሺ፣ ያው እንግዲህ ያን በዛ ሽፎን የተነሳ በጣም busy ነበርኩ። በጣም busy ነው ያደረገችኝ። ምክንያቱም የለም
አልቆየም፣ አንድ ቀን አልቆየም። በቃ የዛኑ ቀን ልቅ ነው።
ወዲያውኑ ማታ ነው የተከፈለበት። ማታ ላይ ነበር ቪዲዮውን የለቀቅነውና ወዲያውኑ ነው የጨረሱት። ግን አብዛኞቻችሁ በቃ ያለ የመሰላችሁ ከ3 ቀን ከ4 ቀን በኋላ ራሱ እየተደወለ ከጅማ ነኝ፣ ከባህር ዳር ነኝ፣ ከደቡብ አፍሪካ ነኝ ላኪልኝ ምናምን ነበር የምትሉት። ያው እንግዲህ እኔም busy ሁኜ ነው የከረምኩት። እናንተም እንዳለቀ አላወቃችሁም፣ መጠየቃችሁን አላቆማችሁም። እና ያው ከመጣ እናስተዋውቃለን። ይሄ የአቮካዶ ከረኑን እስካሁን ድረስ ያለው pink ን ምናምን እነዚህ ነገሮች ናቸው። አሁን ፎቶ ላይ እናሳያቸው።
አሁን የራያ ቀሚስ አለላችሁ ከፈለጋችሁ ማለት ነው። ያው አናስገድድም፣ ግን ያው እንግዲህ እንደምታዩት ጉች ጉች አበባ ይባላል። ያው እንደምታዩት እዚህ እዚህ ለብቻ ለብቻ ብዙዎቻችሁ እዚህ ጋር ያለውን እንትን አምቧቡራ ስንጠልፍ ወደ ሌላ ስለምስሉት በዚህ መልኩም አለ፣ በእንደዚህ መልኩ ማለት ነው። ይሄም ቢሆን እንደዛው ይሄም ጥልፍ የተለያዩ ጥልፎች ናቸው ያሉን። በነገራችን ላይ ያው በፍላጎታችሁ ገብታችሁ መምረጥ ትችላላችሁ። ይህን ቪዲዮ ወደ ማስታወቂያው አደረግነው እኛ እኮ ሰላም ልላችሁ ነው። እና ዩስሪን ያው ትንሽ አመም ስላደረጋን የጠፋ ነው፣ በዛውም busy ሆነን ነው እና ዛሬ ከስንት ቀን በኋላ መጥተናል። ስለዚህ like አድርጉን እስኪ ዛሬ በቃ like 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 አድርጉን። በቃ በየቀኑ እንመጣለን እናንተን ሰላም ለማለት ብቻም ቢሆን በየቀኑ እንመጣለን፣ አንቀርም።
በዚህ አጋጣሚ ደግሞ አረብ ሀገር የምትኖሩ እህቶቼ አሁን ላይ በጣም busy ናችሁ፣ በጣም ስራ ይበዛባችኋልና እንግዲህ አላህ ያበርታችሁ፣ አላህ ይገዛችሁ ለማለት ፈልጋለሁ። ምክንያቱም የሚያውቀው ያውቀዋልና እንዴት እንደሚያደክም የሮመዳን ስራ እኔ እንጃ በቃላት ሊገለጽ አይችልም። አማርኛ እያጠረኝ ነው ራሱ እንኳን። አዎ፣ ዝም ብለህ ስታስበው ራሱ ይደክማል። እኔ እንደ እድል ሆኖ ስራ
እኔ የሆነ ሶስት አራት አይነት ነገር ስጠልብ ለምንድን ነው አንቺ ደክሞኛል የምትይኝ?
እና ታዲያ እዛ ሰራተኛ ስለሆንኩ እዚህ ሰራተኛ መሆን አለብኝ?
እዚህ እኮ
እና እዛ የአረብ ሀገር ምኞት ምን እንደሆነ ልንገርህ። አሁን የሚደክሙ አሁን የሚፈጉ እህቶቼ ነገ ጠዋት ኢትዮጵያ ላይ ገብተው እፎይ ብለን እንኖራል ብለው ነው፣ ገባ?
ስለዚህ ገብተሽም እፎይ አላልሽም አንቺ።
እኮ እንደው እንጂ ተስፋቸውን እንትን አትበላቸው። እና አሁን እዛ ሁነን ስንሰራ ስንት ዓመትን ብንቀጠቀጥ ኢትዮጵያ ሄደን በቃ እፎይ የሚል እንጀራ ቁጭ ብለን ምናምን።
ከመጣሽ አሁን ስንት ዓመት ሆነሽ?
3 ዓመት።
3 ዓመት ሆነሻል። ይሮጣል ግን ጊዜው በጣም ይሮጣል። እና እፎይ ብለሻል ወይስ?
አልሐምዱሊላህ ከሰራተኝነት ወጥቼ እንግዲህ የራሴ ቤት ነዋሪ ሆኛለሁ አይደል እንዴ?
ስለዚህ እፎይ ብለሻል በቃ።
አዎ አልሐምዱሊላህ። እኔ አዎ አሁን ብቻ ዩስርዬን ትንሽ ስላመመብኝ ያው ተጨናንቄያለሁ እንጂ ብቻ አልሐምዱሊላህ። ምንድነው የልጅን ህመም ገና አሁን አየሁት። ምን ያክል ልጅ እንደሚያስጨንቅ ገና አሁን አየሁት። ሲያማት ሁሉ ያመኛል። የሚገርማችሁ ማለት ነው።
ዛሬ አታውቂውም ነበር ማለት ነው?
አላቅም። ያው ሰው ታሞ ሳይ ሲተነፍስ ምናምን ይሄ ሲጮህ ሲያንቋርር ነገር ስሰማው ይጨነቃል ልቤ አይደል? ግን ይሄ ደግሞ የልጅ ህመም የተለየ ነው እውነት። አንተስ እንዴት አየኸው?
እንዴ የልጅ ህመም ከባድ ነው። ሁሉ አብዛኞቹ ደግሞ እርግጠኛ ልጅ ስላላቸው ያውቃሉ ብዬ አስባለሁ።
መናገር ይሄን አመመኝ አትላችሁ ምናምን ዝም ብላ ቅለስልስ ዝም ፍልፍል ስትል በጣም ነው የምታሳዝነው። ብቻ አላህ ያስችልሽ በሉልኝ። ከትላንትናው ዛሬ ያው ትንሽ ሻል ስላላትም ነው እንግዲህ እንደዚህ ቪዲዮ የምሰራው። እና አይዟችሁ እህቶች፣ አላህ ያበርታችሁ፣ አላህ ያጠንክራችሁ። ትንሽ ቀን ነው የቀረን፣ አይዟችሁ እሺ።
ለምን ነው ትንሽ የቀረው?
ሮመዳን ለስራው ለሮመዳን
እኮ ያው የመጀመሪያው ቀን ላይ ነው።
አይደለም፣ የመጀመሪያ ብቻ አይደለም። ከአንዳንዱ ቤት ወሩም ሙሉ እንደዚህ ምግብ በተለይ ቤት ብዛት ያለ ቤተሰብ ብዛት ያለበት ሁሉም የሚፈልገው ምግብ ስለሆነ የሚያዘው በጣም
አረቦቹ አንደኛው ያዘዘውን አንደኛው ይረሳዋል።
አይፈልግም፣ ያን አይፈልግም እና ያው ይበዛባቸዋል ስራ። አይዟችሁ ነው የምለው። ኢንሻአላህ ለሀገራችሁ ያብቃችሁ። ይሄ ሁሉ አልፎ በቤታችሁ እንደዚህ በቃ ዘና ምናምን ልትሉ። ግን ጾምና ጾም አንድ አይደለም ልንገራችሁ በዚህ አጋጣሚ። እዚህ ሀገር ጾም ቀላል ነው።
አልገባኝም። ኧረ ሀገሮች ከባድ ነው። ምክንያቱም ፀሐይ አለ እዚህ።
ያማ እንዳኗኗርህ ነው እንዳኗኗርህ።
እሺ እስኪ ንገሪኝ።
ግን ምን አለ መሰለህ አሁን እዛ እኔ ብዙ ጊዜ ተነሳሁ በጊዜ ብል 7 ሰዓት ነው ዙሁር ላይ ማለት ነው። ከዛም ተነስቼ እስከ መቅሪብ እንደዚህ ቁጭ ስለማንል ነው መሰለህ እግሬ ወግቤ ምናምን አላቅም ብቻ ቀኑ ረዝም ነው የሚሆንብኝ ያንም ሆኖ ማለት ነው። አዎ እዚህ ግን ጠዋት 3 ሰዓት ወይም 2 ሰዓት ተነስቼ ሰዓቱ ሳላስበው ነው የሚመሸው። እኔ
አትነሽም ሲጀመር ግን 2 ሰዓት እኮ አትነሽም።
እነሳለሁ እንጂ።
2 ሰዓት አትነሽም አንቺ።
እንዴት አልነሳም?
አትነሽም፣ ምክንያቱም አዳርሽን ስለማትተኝ።
እንዴ እነሳለሁ። ስራ አሁን ነገ ጠዋት ልሄድ ነው እንግዲህ።
ነገ ጠዋትማ ትነሻለሽ። አሁን ዛሬ ስንት ሰዓት ነው የተነሳሽው? ለምሳሌ
እና ሳይኖረኝ እና ሲኖረኝ።
Okay፣ ስራ ሲኖርና ሳይኖር በሚለው በዛ እንሄድ። ተመልካቾቼ ይህንን ይመስላል። በዛ አጋጣሚ ላሳያችሁ ብዬ ነው። ሽርጦች ከፈለጋችሁ ያው በዚሁ ቪዲዮ እየሰራን በዛውም ማስታወቂያ ሰራ ምን ችግር አለው? በዛው አጋጣሚ ብዬ ነው። እሺ እና አንቺ ያው 4 ሰዓት ላይ ነው ብዙ ጊዜ 5 ሰዓት ላይ ነው የምትነሺው።
ላይ ነው የምነሳው።
5 ሰዓት ላይ ነው የምትነሳው። ምን እሺ አለው? እሺ አይደለም 10 ሰዓት።
7 ሰዓት ነው የምነሳው። እሺ
እሺ ተመልካቾቼ እንግዲህ እስከ መጨረሻው ስለተከታታችሁን ከልብ እናመሰግናለን። ከአሁን በኋላ አንጠፋም። እሺ ከአሁን በኋላ አንጠፋም፣ እንመጣለን። ኢንሻአላህ ስለተከታተላችሁን ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው ያው ሰላም እንበላችሁ ብቻ ብለን ነው ማለት ያው ስለጠፋን ብዙዎቻችሁ ምን ሆነው ነው ጠፉሳ በሰላም ነው ወይ እያሉ አሁን ላይ ያው ረመዳን እንኳ ዛሬ አራተኛ ቀኑ አይደለ እና ጠፍተናል ቆይተናል ቪዲዮ ከለቀቅን። ከዛ ማስታወቂያ ወዲህ በተለይ ስራውን busy አድርጎናል። ልጅ ያዥ ያስፈልጋታል። እሷ ደግሞ ብዙ ቦታ ጠለባ ስለምትጠለብ ብቻ ያው ትንሽ ወሰብሰብ ያለ ስለሆነ ነው። Like አድርጉን በዚህ ቪዲዮ። ይሄ like ካለው በደንብ ካለው ያ ማለት ሁልጊዜ እንመጣለን ማለት ነው። Okay አንቺ ታሻንጉሊት ገፈሽ አንቺ ትለብሻለሽ።
በዚህ አጋጣሚ በቃ ቪዲዮ like፣ subscribe በማድረግ በቃ ምንድነው ቻው
ቻው እሺ ብላ ዘጋችው።